ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት አጫጭር የዝውውር መረጃዎችን ይዘንላችሁ ቀርበናል። በአውሮፓው የዝውውር መስኮት በጣም በተጧጧፈ ሁኔታ እየተካሄደ ይገኛል። ዛሬ የወጡ ባሉ ዜናዎች የባርሴሎናው ኢልካይ ጉንዶጋን ወደ ማንቸስተር ሲቲ ሊመለስ የሚችልበት እድል እንዳለ በሰፊው እየተነገረ ይገኛል። አድማጮቻችን፣ መረጃችንን እስከ መጨረሻው ትከታተሉ ዘንድ በመጋበዝ ወደ መረጃዎቻችን እናመራለን። በባርሴሎና ቤት እንደማይፈለግ የተነገረው ኢልካይ ጉንዶጋን ከማንቸስተር ሲቲ ጥያቄ እንደቀረበለትና ንግግሮች እንደተደረጉ ዛሬ በስፋት ተነግሯል። ኢልካይ ጉንዶጋን ከባርሴሎና መልቀቅ እንደሚፈልግም ተያይዞ ተነግሯል። ይህ ተጫዋች ወይም ማንቸስተር ሲቲን ወይም ደግሞ ወደ ሳውዲ ፕሮ ሊግ ሊሄድ እንደሚችል ዛሬ በስፋት የተነገረ ሲሆን ራሱንም ከጀርመን ብሔራዊ ቡድን ማግለሉ ዛሬ በይፋ ተነግሯል። ባርሴሎና እንግዲህ በተለያየ አቅጣጫ ተጫዋቾችን ለመሸጥ ጥረት እያደረገ ነው። ዛሬ በሌላ የባርሴሎና ዜና ቪክቶር ሮኬን ለመውሰድ ስፖርቲንግ ሊዝበን ጥያቄ እንዳቀረበ በስፋት ተነግሯል። ለባርሴሎናም ወደ 30 ሚሊዮን ዩሮ የሚጠጋ ሂሳብ እንዳቀረቡ ዛሬ ተሰምተዋል። የአርሰናልና የኮሞ አሰልጣኝ ሴስክ ፋብሪጋስ ወደ ሪያል ማድሪድ ቤት በመሄድ ወጣቱን ኒኮ ፓዝ ለማስፈረም ጥያቄ እንዳቀረበ ዛሬ በስፋት እየተነገረ ይገኛል። ኮሞዎች እንግዲህ ይህንን ተጫዋች በቋሚነት ነው ለማስፈረም ጥያቄ ያቀረቡት። የማንቸስተር ዩናይትድ ስም አሁንም ከአትላንታው ብራዚሊያዊ የመሃል አማካይ ኤደርሰን ጋር መያያዙ ቀጥሏል። እንደ ጣሊያን ጋዜጦች ዘገባ ማንቸስተር ዩናይትድ ይህንን ተጫዋች ሊያመጣው እንደሚችል በስፋት እየተነገረ ነው። በተለይ ደግሞ የማኑኤል ሁዋርቴ ጉዳይ ከፒኤስጂ ጋር መስማማት ላይ የማይደረስ ከሆነ ማንቸስተሮች ይህንን ተጫዋች ለማምጣት ጥረት እንደሚያደርጉ ዛሬ በስፋት ተነግረዋል። ኒውካስል ዩናይትዶችም የተከላካይ መስመር ተጫዋች ፍለጋቸውን እንደቀጠሉ ዛሬ ተሰምቷል። ዛሬ በወጡ ዘገባዎች ደግሞ ወደ ባርሴሎና ቤት በመሄድ አንድሬስ ክሪስቲያንሰንን ለማምጣት ጥያቄ እንዳቀረቡ በስፋት ተነግሯል። ኒውካስል ዩናይትዶች በተደጋጋሚ ለክሪስታል ፓላሱ ማርክ ጉይ ያቀረቡ ጥያቄ ውድቅ ከተደረገባቸው በኋላና ክሪስታል ፓላስ ለዚህ ተጫዋች ትልቅ ሂሳብ ስለጠየቀ እንደ ኤልሞንዶ ዲፖርቲቮ ዘገባ ባርሴሎና ቤት በመሄድ አንድሬስ ክሪስቲያንሰንን ለማግኘት ጥያቄ እንዳቀረቡ ይህ ጋዜጣ ዛሬ ዘግቧል። ስሙ በስፋት ከማንቸስተር ሲቲ እና ከአርሰናል ጋር ሲያያዝ የነበረው የኒውካስሉ ብሩኖ ጊማሬሽ በይፋ የኒውካስል አምበል እንደሆነ ዛሬ ተሰምቷል። አምበልነቱ ማዕረግ ከተሰጠው በኋላ እንደተናገረው ከሆነ እኔ ሁሌ በዚህ ክለብ ታሪክ ስለመስራት ነው ማስበው፣ ከኒውካስል ጋር ብዙ ነገርን ማሳካትን አልማለሁ የሚልን አስተያየት ሰጥቷል ብሩኖ ጊማሬሽ። በስፋት ሲጠበቅ የነበረው የአትሌቲኮ ማድሪድ እና የቼልሲ ድርድር በስኬት እንደተጠናቀቀ ዛሬ ተሰምቷል። ቼልሲዎች በመጨረሻ ጃው ፌሊክስን የራሳቸው እንዳደረጉ የተሰማ ሲሆን ተጫዋቹ እስከ 2030 የሚያቆየውን ኮንትራት ከቼልሲ ጋር እንደሚፈራረም ዛሬ ይፋ ሆኗል። በተቃራኒው ኮነር ካላገርም ጉዳይ በዚሁ ተያይዞ የተፈታ መሆኑ ተሰምቷል። ኮነር ካላገር ወደ ማድሪድ እንዲበር ከቼልሲ አለቆች ፍቃድን ያገኘ ሲሆን በድርድሩ ጉዳይ ከዚህ በፊት ስምምነት ላይ በመደረሱ የእሱም ዝውውር ለማጠናቀቅ ከጫፍ መደረሱ ዛሬ ይፋ ተደርጓል። የሪያል ሶሴዳዱ ፕሬዝዳንት እንደተናገሩት ከሆነ ዙቢሜንዲ ከኛ ጋር በመቆየቱ እኛ በጣም ደስተኛ ነን የሚልን አስተያየት ሰጥተዋል። ፕሬዝደንቱ እንደተናገሩት ከሆነ የዙቤሜንዲ ካምፕ እኛ እና ተወካዮች መጥተው እኛን አናግረውናል። እንዲሁም ደግሞ ከሪያል ሶሴዳድ ጋር መቆየት እንደሚፈልግ በግልጽ ነግሮናል። እኛም በዚህ ውሳኔው ደስተኛ ነን የሚልን አስተያየት ሰጥተዋል። አያይዘውም ፕሬዝደንቱ ስለ ማይክል ሜሪኖ ተጠይቀው እንደተናገሩት ከሆነ ለአርሰናል የእሽታን መልስ የምንሰጠው ትክክለኛው ሂሳብ ሲቀርብልን ነው። እስካሁን ትክክለኛው ሂሳብ አልቀረበልንም የሚልን አስተያየት የሰጡ ሲሆን የማይክል ሜሪኖን ፍላጎት እናውቃለን፣ ለዚህም ነው ለጨዋታዎች ያልጠራነው የሚልን አስተያየት በመስጠት ተጫዋቹ ሪያል ሶሴዳድን መልቀቅ እንደሚፈልግ የሚያሳይ አስተያየትን እንደሰጡ ዛሬ ተነግሯል።
ሪያል ማድሪድ ከማዮርካ ጋር በላሊጋው ጨዋታ 1-1 ከተለያየ በኋላ አሁንም አስተያየቶች ቀጥለዋል። በተለይ ሪያል ማድሪድ እነ ኪሊያን ምባፔ፣ ሮድሪጎን፣ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃምን በመያዙ ከማዮርካ እኩል መውጣቱ በብዙዎች ዘንድ ጥያቄን የፈጠረ ሲሆን፣ እንደ ካርሎ አንቼሎቲ እና እንደ ሌሎች የስፖርት ተንታኞች ዘገባ ማድሪድ balanced አይደለም የሚልን አስተያየት ሰጥተዋል። በዚህ ጨዋታ ላይ ማዮርካ እንደውም ማድሪድን ሊያሸንፍ ተቃርቦ የነበረ ሲሆን፣ እንደ ዘገባዎች ከሆነ ማድሪዶች ፊት ለፊት ላይ በጣም አስፈሪ ናቸው፣ ወደ ኋላና መሀል ላይ ግን balanced አይደለም የሚልን አስተያየት በብዙ መጣጥፎች ላይ አንብበናል። እንደ ዘ አትሌቲክ ዘገባ ኖቲንግሃም ፎረስት የአርሰናሉን የፊት መስመር ተጫዋች ኤዲ ንኬቲያ ዋነኛ target ኣቸው አድርገው ጥያቄ እንዳቀረቡ ዛሬ ተሰምቷል። ኖቲንግሃም ፎረስቶች ለአርሰናል ወደ 25 ሚሊዮን ኤውሮ አካባቢ እንዳቀረቡ ቢነገርም፣ ዘግየት ብለው በወጡ ዘገባዎች ግን አርሰናል ይህንን ጥያቄ እንዳልተቀበለው ተሰምቷል። አርሰናሎችና ኖቲንግሃም ፎረስት አሁንም ድርድር ላይ ናቸው። ይህ ድርድር መስማማት ላይ የሚደረስ ከሆነ አርሰናል ኤዲ ንኬቲያን ለመልቀቅ ፈቃደኝነቱን አሳይቷል። ኤዲ ንኬቲያም እንግዲህ ወደ ኖቲንግሃም ፎረስት እንደሚሄድ ይነገራል። ከዛ በኋላ ግን አርሰናል ማንን ያመጣል የሚለው ጥያቄ የብዙ የስፖርቱ ተከታታዮች ጥያቄ ነው። የአርሰናል የፊት መስመር ተጫዋች ቲየሪ ኦንሪ ከፈረንሳይ under 21 አሰልጣኝነት መነሳቱን የፈረንሳይ ፉትቦል ፌዴሬሽን ዛሬ ይፋ አድርጓል። በግል ጉዳይ ከአሰልጣኝነቱ እንደተነሳ ነው እንግዲህ ፌዴሬሽኑ ዛሬ ይፋ ያደረገው። የባየር ሙኒኩ ሊዮን ጎርሴ በባየር ሙኒክ ሊቆይ እንደሚችል በስፋት እየተነገረ ይገኛል። ባየር ሙኒኮች ይህ ተጫዋች መልቀቅ እንደሚችል በዳይሬክተሩ ጭምር ቢያስታውቁም፣ ተጫዋቹ እየደረሰበት ያለውን ተጽዕኖ በመቋቋም እዛው ባየር ሙኒክ ውስጥ ሊቆይ እንደሚችል እየተነገረ ነው። ዛሬ ከጀርመን በወጡ ዘገባዎች ይህ ተጫዋች ወደ አሜሪካው MLS የመሄድ ምንም አይነት ፍላጎት የለውም። ለጊዜው አውሮፓ ውስጥ ነው መቆየት የሚፈልገው። ከትልቅ ጥያቄ ከቀረበለት ግን መቆየቱን ሊያስብበት እንደሚችል ዛሬ በስፋት ተሰምቷል። በኪንግ ፓወር ስቴዲየም በፕሪሚየር ሊጉ ግጥሚያ ሌስተር እና ቶተናም 1-1 ተለያይተዋል። ዘንድሮ ወደ ፕሪሚየር ሊጉ የተመለሱት ሌስተሮች ከቶተንሃም አቻ የምታደርጋቸውን ግብ ጄሚ ቫርዲ ነው እንግዲህ ያስቆጠረው። ጄሚ ቫርዲ በ37 ዓመቱ ከቶተንሃም ላይ በማስቆጠር ቡድኑ አቻ የሚያገኝበትን ነጥብ ይዞ እንዲወጣ አስችሏል። አርሰናሎች የአሮን ራምስዴልን ምትክ ማዘጋጀታቸው በይፋ እየተነገረ ሲሆን፣ ከተጫዋቹም ጋር ስምምነት ላይ መድረሳቸው ዛሬ ተሰምቷል። አርሰናሎች ግብ ጠባቂያቸው አሮን ራምስዴል የሚለቅ ከሆነ የኤስፓኞሉን ግብ ጠባቂ ሁዋን ጋርሲያን ለማምጣትና በሚቀጥሉ ጥቂት ቀናት አሮን ራምስዴል የሚለቅ ከሆነ እሱን ለመተካት ጥረት እንደሚያደርጉ የተሰማ ሲሆን፣ ከሁዋን ጋርሲያ ጋር ስምምነት ላይ መድረሳቸውን በግል ጥቅማ ጥቅም ዛሬ ተሰምቷል። ኤስፓኞሎች ፍላጎቱ እንዳለ ያውቃሉ። በይፋ ግን ለነሱ የቀረበ ጥያቄ የለም። ከተጫዋቹ ጋር ግን አርሰናል ስምምነት ላይ መድረሱን ዛሬ ሰምተናል። እንደ ዘ አትሌቲክ ዘገባ ወልቭሶች የአሮን ራምስዴል ፈላጊ ሆነው እንደቀረቡ ዛሬ በስፋት እየተነገረ ይገኛል። አትሌቲክ እንዳስነበበው ከሆነ ወልቭሶች ራምስዴልን መጀመሪያ በውሰት ነው መውሰድ የሚፈልጉት። ከዛ በኋላ ግን በአስገዳጅ የግዢ ውል ተጫዋቹን ማስፈረም ይፈልጋሉ። በአብዛኛውን የተጫዋቹን ደሞዝም ለመክፈል እንደተስማሙ ዛሬ ይፋ ተደርጓል። አሁን የሚቀረው የክለቡ የአርሰናል ምላሽ ነው። እንግዲህ ይህ ተጫዋች አስቀድመን እንደዘገብነው ይህ ተጫዋች የሚለቅ ከሆነ አርሰናሎች የኤስፓኞሉን ሁዋን ጋርሲያ ለማምጣት ፍላጎት እንዳላቸው ዛሬ ተሰምተዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።